ሰላም ሰላም ውድ ጓደኞቼ እንደምን አላችሁ? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ጓደኞቼ ዛሬ እንግዲህ የ Google account መክፈት ፈልጋችሁ ነገር ግን እንዴት እንደሚከፈት ያልቻላችሁ ወይም ደግሞ ስልካችሁ አዲስ ሆኖም ሊሆን ይችላል በተለያየ ምክንያት የ Google account ያልከፈታችሁ ልጆች እንዴት አድርጋችሁ የ Google account መክፈት እንደምትችሉ ነው ቀለል ባለ መንገድ የማሳያችሁ። ቪዲዮውን እስከ መጨረሻ ድረስ በጥንቃቄ ከተከተላችሁኝ ሙሉ step ኡን በደንብ ካያችሁት እርግጠኛ ነኝ በትክክል ትረዱታላችሁ። እናንተ ብቻ እስከ መጨረሻ ድረስ ቪዲዮውን ተከተሉኝ። ጓደኞቼ የ Google account ለመክፈት መጀመሪያ የምትገቡት የትኛውንም አይነት browser ከፍታችሁ መጠቀም ትችላላችሁ። ምናልባት Chrome ልትጠቀሙ ትችላላችሁ። እንደኔ CM browser ልትጠቀሙ ትችላላችሁ። በምትጠቀሙበት browser ክፈቱት። እኔ ለምሳሌ የምጠቀመው ይሄው CM browser የሚለው ነው። እዚህ ጋር እንደሚታያችሁ CM browser ን እነካዋለሁኝ። እናንተ በየትኛውም browser መክፈት ትችላላችሁ። ይሄው እንደምታዩት CM browser ስትከፍቱት እንደዚህ ነው የሚመጣላችሁ። ከዛ በኋላ እዚህ ጋር ጉግል የሚል አለ። ይሄው ጉግል የሚለውን እሱን ትነኩታላችሁ። ይሄው ጉግል የሚለውን ነካሁት። ልክ ጉግል የሚለውን ስትነኩት እዚህ ጋር እንደምታዩት ከላይ sign in የሚል አለ። በጥንቃቄ ተከተሉኝ ጓደኞቼ። እዚህ ጋር sign in የሚል አለ። እሱን አንዴ ነካ አድርጉት። እንግዲህ አዲስ Google account ለመክፈት ስለሆነ ይሄኛው እዚህ ጋር የሚታያችሁ ይሄ email or phone ብሎ next የሚለው ይሄኛው አዲስ account ከዚህ ቀደም account ያላችሁ ሰዎች ነው። አሁን እናንተ ግን አዲስ account ስለሆነ መክፈት የምትፈልጉት ይኸውላችሁ እዚህ ጋር ትመጡና create account የሚል አለላችሁ። ይኸው እዚህ ጋር በሰማያዊ የተጻፈው create account የሚል አለላችሁ። ይሄንን አንዴ ነካ ታደርጉታላችሁ። ይሄው እሱን ነካሁት። ከዛ ስትከፍቱት ልክ እንደዚህ ነው የሚመጣላችሁ። ለመጀመሪያ ጊዜ account እየከፈታችሁ ከሆነ እንደዚህ ነው የሚመጣላችሁ። እዚህ ጋር first name የሚል አለ። ይሄው first name ትሞላላችሁ። ለምሳሌ እዚህ ጋር first name ኤ አቤል ነው ካልኩኝ ይሄው አቤል አቤል ብዬ ጻፍኩለት። ከዛ last name ወይም ደግሞ የአባቴ ስም እንዲሆን የምፈልገውን እዚህ ጋር last name ላይ መጥቼ እጽፍለታለሁ። ለምሳሌ አፕ እንዲሆን ነው የምፈልገው አልኩኝ። ይሄው አፕ አልኩት። አቤል አፕ ብዬ ጻፍኩት። ከዛ ወደ ታች ወርድና እዚህ ጋር እንደምታዩት choose your username የሚል አለ። ስለዚህ username ኣችሁ እንዲሆን የምትፈልጉት እናንተ እዚህ ጋር ትመጡና username ላይ እኔ ከላይ ያለውን መድገም ስለምፈልግ ይሄው አቤል አፕ አልኩት። ይሄው አቤል አፕ አልኩት። ከዛ የሆነ ቁጥር ልስጠው። ለምሳሌ ደስ የሚለኝን ቁጥር እዛው ከጎኑ ልጻፍለት፣ 7 ቁጥር ልስጠው። ይሄው አቤል አፕ 7 ቁጥር ብዬ ጻፍኩት። ከዛ @gmail.com የሚለውን እኛ መጨመር አይጠበቅብንም፣ ምክንያቱም ከጎን @gmail.com ብሎ ስለጨረሰልን ማለት ነው። እንደዚህ እንተወውና ወደ ታች እንወርድና create a password የሚል አለ። ስለዚህ create a password የሚለውን እናንተ የምትፈልጉትን የማትረሱትን password ታስገቡለታላችሁ እዚህ ጋር። ነገር ግን ይሄ password ቢያንስ ቢያንስ ከ8 በላይ መሆን አለበት። 8 እና ከዛ በላይ። ቁጥሩ በጣም በጨመረ ቁጥር የ password ኡ ጥንካሬ በጣም ስለሚጨምር ብዙ ቁጥር ብታደርጉት ይመረጣል። ፊደልም ብትጨምሩበት እንደዚሁ ይመረጣል። ፊደልም ጨምሩበት። ለምሳሌ እኔ እየከፈትኩ ስለሆነ password ልስጠው፣ ከ1 እስከ 8 ልስጠውና ከዛ የሆነ ነገር እጨምርበታለሁ። ከ1 እስከ 8 ልጻፍ። 1 2 3 4 5 6 7 8። ይኸው እስካሁን እንደምታዩት password ኡ በጣም ደካማ ነው እያለኝ ነው። ከታች እዚህ ጋር እንደምታዩት password ኡ በጣም ደካማ ነው እያለኝ ነው። ስለዚህ ጠንካራ እንዲሆንልኝ ሌላ ነገር መጨመር አለብኝ። ምን ልበለው? አቤል የሚል ጨምርበት። አቤል፣ ይሄው አቤል የሚል ጨመርኩበት። Fair ነው አለኝ። አሁን ይሻላል። ስለዚህ ወደ ታች ወርድና confirm your password የሚል አለኝ። Password ኡን ድገመው ማለት ነው። ከላይ የጻፋችሁትን password አሁን እዚህ ጋር ትደግሙታላችሁ። እሺ 1 2 3 4 5 6 7 8 አቤል። ይሄው ደግሜ አቤል አልኩት።
ከዛ እዚህ ጋር ትመጡና birthday የሚል አለ፣ month፣ day፣ year የሚል አለ። እነዚህን እናንተ በምትፈልጉት መንገድ ትሞሉታላችሁ። ለምሳሌ month የሚለውን ስትነኩት የፈለጋችሁን ከሚመጣላችሁ አንዱን መርጣችሁ ንኩት። ለምሳሌ March ነካሁት። ከዛ ከጎን day የሚል አለ። ቀኑን እናንተ የምትፈልጉትን፣ እኔ ለምሳሌ 7 ነካሁት። Year የሚል አለ። ስንት ዓመተ ምህረት እንደተወለዳችሁ ነው። ብዙ ጊዜ ይሄ የሚመከረው 20 ዓመት እና ከዛ በላይ ቢሆናችሁ ጥሩ ነው። ለምን ለዩቲዩብ እና ለሌላ ነገር ልትጠቀሙበት ስለምትችሉ ይሄን account እድሜያችሁን 20 እንዲሞላችሁ አድርጋችሁ ብታደርጉት ጥሩ ነው። ስለዚህ 1990 የሚለውን ሞላሁት። ይኸው 1990 የሚለውን ሞላሁት። ከዛ ወደታች ትወርዱና gender የሚል አለ። I am ብሎ ይጀምርላችኋል። ሴት ነው ወይስ ወንድ ነው የሚለውን ነው የምትነግሩት እዚህ ጋር። ስለዚህ እናንተ ሴት ከሆናችሁ ሴት፣ ወንድ ከሆናችሁ ወንድ ታስገቡለታላችሁ። እኔ ለምሳሌ ወንድ ስለሆንኩኝ ወንድ የሚለውን አስገባለታለሁ። ከዛ ወደ ታች ወርድና ስልክ ቁጥሬ የስልክ ቁጥሬን መነሻ ቁጥር ወይም ኮዱን አስገባለታለሁ። እዚህ ጋር እንደምታዩት የስልክ ቁጥሬ ኮዱን ወይም ደግሞ ሀገሩን ነው የማስገባለት። ስለዚህ እዚህ ጋር ገባና እኔ ለምሳሌ ኢትዮጵያ ስለሆንኩኝ የኢትዮጵያን ኮድ አስገባለታለሁ። እዚህ ጋር እንደሚታያችሁ ኢትዮጵያ እዚህ ጋር አለች። ኢትዮጵያ የሚለውን እነካለሁ። ከዛ ይኸው 251 ብሎ ነው የሚጀምረው የኢትዮጵያ ስልክ ቁጥር። ከዛ ስልክ ቁጥሬን እጽፋለሁ። እዚህ ጋር እንደሚታያችሁ ስልክ ቁጥሬን እጽፈዋለሁ። ይኸው ስልክ ቁጥሬን ጻፍኩለት። ከዛ ወደ ታች ወርድና your current email address ይላል። ከዛ ወደ ታች ወርድና location ይላል። ያለሁት የት ነው? አሁን እኔ ያለሁት ኢትዮጵያ ነው። እናንተ ዱባይ ከሆናችሁ ዱባይ፣ ቤሩት ከሆናችሁ ቤሩት፣ የፈለጋችሁትና ያላችሁበትን ቦታ ትሰጡታላችሁ። ስለዚህ እኔ ኢትዮጵያዊ ስለሆንኩኝ ኢትዮጵያ ልና አስተካክልለታለሁ ማለት ነው። ይኸው እዚህ ጋር እንደሚታያችሁ ኢትዮጵያ ብዬ location ኑን እሞላለታለሁ። ከዛ ሀገሩን ካስገባውለት በኋላ continue የሚለውን እዚህ ጋር እሱን እጫንና ወደሚቀጥለው ዙር አልፋለሁ ማለት ነው። ከዛ password ኡን save ላድርገው ወይ ነው የሚለኝ። እሺ save አድርገው እለዋለሁ አልኩት። ከዛ እዚህ ጋር እንደምታያችሁ በሰማያዊ ይችን ወደ ታች እየነካችኋት መጨረሻ ላይ accept ወይም agree የሚል ታገኛላችሁ። እሷን ትነካላችሁ። ይኸው እሷን እየነካው ወደ ታች ስወርድ ይኸው እዚህ ጋር እንደምታዩት agree የሚል አገኘሁ። ስለዚህ ይህን agree የሚለውን አንዴ ጫን እለዋለሁ። ከዛ በኋላ እንደምታዩት ይኸው እዚህ ጋር zoom አድርጌ ላሳያችሁ። ይኸው እንደምታዩት ስልክ ቁጥሬ ገብቷል። አሁን ኮድ ልላክልህ፣ ስለዚህ በዚህ ቁጥር ኮድ ልላክልህ፣ በምን ልላክልህ ነው የሚለኝ። በ text message ወይስ በድምጽ ነው የምትፈልገው ይለኛል። እኔ ግን በ text message ነው እንዲላክልኝ የምፈልገው ብዬ እዚች ጋር እንደምታዩት ይችን እነካታለሁ። ይኸው ራሷ active ነች። ከዛ በኋላ continue የሚለውን እነካለሁ። እዚህ ጋር ይኸው continue የሚለውን እነካዋለሁኝ። ከዛ በኋላ በስልክ ቁጥራችሁ በራሳችሁ ስልክ ቁጥር message ይደርሳችኋል። ይኸው እንደምታዩት አሁን message ደርሶኛል። ከዛ በኋላ ይሄንን message continue እለዋለሁ። ይኸው continue አልኩት። ከዛ በኋላ አሁን abelapp@gmail.com የሚል ተከፍቶልሃል። ስለዚህ continue የሚለውን እዚህ ጋር ይሄንን እነካዋለሁ። በቃ አሁን አቤል አፕ ብሎ በራሴ Gmail account ከፍቶልኛል። ይኸው እዚህ ጋር እንደምታዩት ይኸው እዚህ ጋር በ A ምልክት የተጻፈው ይሄ የኔ የ profile picture ኤ ነው፣ በስሜ የመጣልኝ ማለት ነው። ስለዚህ አሁን በማንኛውም ሰዓት email account ኤን አስገብቼ መጠቀም እችላለሁ። እሺ ጓደኞቼ፣ የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ።
በዚህ በከፈታችሁት account እንዴት አድርጋችሁ ዩቲዩብ ደግሞ መክፈት እንደምትችሉ በቀጣይ ቪዲዮ የማሳያችሁ ይሆናል። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ፣ share ም እንደዚሁ አድርጉ፣ comment ም እየጻፋችሁ subscribe ደግሞ አድርጉኝ። በቀጣይ ቪዲዮዎች አዳዲስ ቪዲዮዎች የምለቅ ይሆናል። እነሱ የምለቃቸው ቪዲዮዎች በቀጥታ እናንተ ጋር እንዲገቡላችሁ subscribe ማድረግ ይጠበቅባችኋል። በያላችሁበት ሰላምና ፍቅር ከእናንተ ጋር ይሁንልኝ እያልኩኝ ለዛሬ አበቃሁ። መልካም ጊዜ።